ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በእግዚአብሔር ቸርነት በእግዚአብሔር ምሕረት ወደፊታችሁ መጥቻለሁ። የእግዚአብሔርን ቃል ይዤ መጥቻለሁ። ወገኖች ሆይ፣ የእግዚአብሔር ቃል የሕይወታችን መመሪያ ነው። የእግዚአብሔር ቃል የዘላለም ሕይወታችን ነው። የእግዚአብሔር ቃል የእግዚአብሔር ልብ የምናነብበት ነው። እግዚአብሔር ለእኛ ያለውን ሐሳብ የሚገልጥበት ነው። ምክንያቱም የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 1 ቁጥር 17 ላይ በእውነቱ ቃል አስቦ ወለደን ይላል። ስለዚህ የተወለድንበት ቃል ነው። እንደገና የምናድገውም በቃሉ ነው። ወገኖች ሆይ፣ መጽሐፍ ቅዱስ የሚናገረው እሱን ነው። በእውነቱ ቃል አስቦ ወለደን ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ተንኮል የሌለበትን እንግዲህ ማደግ እንድትችሉ፣ እንደ ሕፃን ማደግ መበልጸግ እንድትችሉ ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ምን ማለት ነው? የተወለድነው በቃሉ ነው። የምናድገውም በቃሉ ነው። አንድ የተወለደ ሕፃን ልክ ሲወለድ ያለቅሳል። ከዛ ደግሞ ጡት ሲሰጡት ወይንም ወተት ሲሰጡት ደግሞ ምን ይላል? ዝም ይላል። እኛም የተወለድነው ከቃሉ ነው፣ የምናድገውም በቃሉ ነው። ጌታ የተመሰገነ ነው። ወገኖቼ ሆይ፣ የተወሰደብን የእግዚአብሔር ቃል ምርኮ ይመለስልን። ዛሬ የምንማረው እንግዲህ ዛሬና በሚቀጥለው ክፍል ስለ ሥላሴ ነው የምንማረው። ይሄ ክፍል ወገኖቼ፣ ይሄ ርዕስ በጣም በብዙ ሰው በብዙ ሕዝብ አነጋጋሪ ነው። ወገኖቼ፣ እኔ የተረዳኝን ያክል አቀርብላችኋለሁ። ነገር ግን ልክ እንደ ጨው ነው። ጨው ስራው ምንድን ነው? ውሃ ማስጠማት ነው። ጨው የበዛበት ምግብ ከበላችሁ ታውቃላችሁ፣ ውሃ ያስጠማችኋል። ብዙ ጊዜ ትጠጣላችሁ። እኔም ደግሞ የተወሰደ ነገር እነግራችሁና የገባኝን ያክል እናንተ ደግሞ ትቆፍራላችሁ ማለት ነው። ስለዚህ የምንማረው ስለ ሥላሴ ነው። ጌታ የተመሰገነ ይሁን። ከእግዚአብሔር ቃል አንድ ክፍል አነብና እንጸልያለን። በጣም የተወደደውን የሐዋርያ ጳውሎስ መልእክት ነው ብዬ ነው የማምነው። በእርግጥ የዕብራውያን መጽሐፍ እስከ አሁን ድረስ ሐዋርያው ነው የጻፈው፣ ጢሞቴዎስ ነው የጻፈው፣ ሌላ ሰው ነው የጻፈው የሚል ብዙ ውዝግብ አለ። እኔ ግን ሐዋርያ ጳውሎስ እንደጻፈው አድርጌ ነው የማምነው። ምክንያቱም መልእክቶቹን ከሌሎች ጋራ በማያቸው ጊዜ መልእክቶቹ አጻጻፉ የሐዋርያ ጳውሎስ መልእክት ነው። በመጨረሻው ምዕራፍ ላይ ደግሞ ጢሞቴዎስን አንስቶ ወገኖች ስለሱ ይናገራልና የሐዋርያው የጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 1 እስከ 3 ያለውን ቃል አነባለሁኝ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል የዕብራውያን መጽሐፍ። ወገኖች ሆይ፣ በሙሉ ምዕራፉን ሁሉ በምታነቡበት ጊዜ፣ 13ቱንም ምዕራፍ በምታነቡበት ጊዜ ኢየሱስ ክርስቶስ ከሁሉ ይበልጣል ነው። ወገኖች ሆይ፣ ምዕራፍ 1 ከመላእክት ይበልጣል ነው። ምዕራፍ 2 ከሰው ይበልጣል ነው። ምዕራፍ 3 ደግሞ ከሙሴ ይበልጣል ነው። ምዕራፍ 4 ደግሞ ከኢያሱ ይበልጣል ነው። ምዕራፍ 5 እስከ 7 ከሊቀ ካህናትና ከአሮን ከመልከ ጼዴቅ ይበልጣል ነው። ምዕራፍ 8 ደግሞ ከመቅደስ ይበልጣል ነው። ምዕራፍ 9 ከመቅደስ አገልግሎት ይበልጣል ነው። ምዕራፍ 10 ከመስዋዕት ይበልጣል ነው። ምዕራፍ 11 ከእምነት ይበልጣል ነው። ምዕራፍ 12 ከክብር ይበልጣል ነው። ምዕራፍ 13 ደግሞ በምክሩ ይበልጣል ነው። ስለዚህ ኢየሱስ ክርስቶስ ከሁሉ ይበልጣል የሚል ነው ወገኖች፣ ከሁሉም ከዘረዘርኩላችሁ ከሁሉ ይበልጣል የሚል መልእክት ነው። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ ሆይ ቃልህን አስተምረን፣ ቃልህን ግለጥልን፣ ቃልህን አብራልን። በቃልህ ጨለማችን ይብራ። እንወድሃለን ኢየሱስ፣ ስምህ ብሩክ ይሁን። እናመሰግንሃለን። ተባረክ። እኔን ከሁሉ የማንሰውን ባሪያህን እኔን እርዳኝ። ክፉ ሁሉ የተመታ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። በጣም እንግዲህ ጥልቅ የሆነ ነገር ነው የምንማረው። ስለ ሥላሴ ነው የምንማረው። የመጽሐፍ ቅዱስ መገለጥ ማዕከላዊ ነጥቡ እግዚአብሔር ነው።
የክርስትና መሰረት ደግሞ ያለው መገለጡ ወገኖች ሆይ በመገለጥ ላይ ነው። ክርስትና የተመሰረተው በመገለጥ ላይ ነው። ይሄ መገለጥ ደግሞ ራሱ ክርስቶስ እንደሆነና ወደ ምድር የመጣውን በመገለጥ እንደሆነ፣ ራሱ ክርስቶስ መገለጥ እንደሆነ መጽሐፍ ቅዱስ በደንብ አድርጎ ይነግረናል። በመገለጥ ውስጥ ደግሞ ባህሪውን፣ ኃይሉን፣ ፈቃዱን ይገልጥልናል። ጌታ የተመሰገነው። የዚህ ደግሞ የመገለጡ ውጤት እውቀት፣ ድነት፣ ህብረት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የ solar system center ዋ፣ ዋናው point ቷ center የሆነችው sun ናት። ታዲያ በፀሐይ ዙሪያ ሁሉም ፕላኔቶች ምን ያደርጋሉ? ይዞራሉ። ስለዚህ የመጽሐፍ ቅዱስ መገለጥ ዋናው center ኡ ደግሞ ራሱ እግዚአብሔር ነው። ጌታ የተመሰገነ። እንግዲህ እግዚአብሔር ራሱን በተለያየ አይነት መንገድ ገልጧል። አንደኛ ራሱን የገለጠው እግዚአብሔር በተፈጥሮ ራሱን ገልጧል፣ ራሱን አሳይቷል። ሁለተኛ በተወሰነ መንገድ ደግሞ በግለሰቦች ራሱን ገልጧል። በነቢያት፣ ብሉይ ኪዳን ላይ ባየናቸው ነቢያቶች፣ በተወሰኑ ሰዎች ራሱን ገልጧል ወገኖች። በሶስተኛ ደረጃ ራሱን የገለጠው ደግሞ በመጽሐፍ ቅዱስ ራሱን ገልጧል። በአራተኛ ደረጃ ግን አሁን ባነበብኩላችሁ በዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እስከ 3 ባነበብኩላችሁ፣ በእርግጥ ክፍሉ ሁሉ በሙሉ ኢየሱስ ከሁሉ ይበልጣል ነው። ግን ሙሉ ለሙሉ ራሱን የገለጠው ወገኖች ሆይ በጌታችን በኢየሱስ ክርስቶስ ነው። ጌታ የተመሰገነው። እግዚአብሔር ራሱን በእንደዚህ አይነት ነገሮች ራሱን በአራት ነገር ሙሉ ለሙሉ ግን ራሱን የገለጠው በማን ነው? በክርስቶስ ነው። እግዚአብሔር ሲገልጥ ራሱን ደግሞ በመገለጡ ውስጥ የባህሪውን ውበት፣ ጥልቀት፣ ቁመት፣ ስፋት እናያለን። እግዚአብሔር በመገለጡ አማካኝነት ባህሪውን፣ እቅዱን ይገልጥልናል። ጌታ የተመሰገነ። በዚህ መገለጥ ውስጥ የምናገኘው የእግዚአብሔርን ባህሪውን፣ ቁመቱን፣ እርዝመቱን፣ ስፋቱን፣ ወርዱን እናገኛለን። የሚገርመው ነገር ሁሉም መገለጦች የሚያረጋግጡት ደግሞ የእግዚአብሔርን መኖር ነው። ጌታ የተመሰገነ። እግዚአብሔር አለ ነው። የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 3 ቁጥር 14 ላይ ያለና የሚኖር እኔ ነኝ አለ። አለሁ፣ ነበርኩ፣ አሁን ደግሞ እኖራለሁ። ከእስከ የማይባል ነው እግዚአብሔር። መጽሐፍ ቅዱሳችን በሙሉ በምናነብበት ጊዜ የእግዚአብሔርን አለመኖር ጥያቄ አንስቶ አያቅም። ወገኖች፣ ለዚህ ጥያቄ መልስ ተሰጥቶ አያቅም። የመጽሐፍ ቅዱስ መገለጥ የሚያረጋግጠው የእግዚአብሔርን መኖር ነው። ከዘፍጥረት ጀምሮ እስከ ራእይ ድረስ በምንመለከትበት ጊዜ የእግዚአብሔር የለም የሚለውን ሳይሆን የሚያብራራው አንድ ቦታ ተነስቶ አያውቅም። የእግዚአብሔርን መኖር ብቻ ነው የሚያብራራልን። ጌታ የተመሰገነ። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 53 ቁጥር 1 ሰነፎች በልባቸው አምላክ የለም እግዚአብሔር የለም ይላሉ ይላል። ሰነፎች እንጂ አምላክ የለም የሚሉት እግዚአብሔር አለ ነው መልእክቱ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ደግሞ ሲናገር ምን ይላል? እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። ጌታ የተመሰገነ ይሁን። ራሱ ጌታችን ኢየሱስ ክርስቶስም ሲናገር ማቴዎስ 6 ቁጥር 9 ላይ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ አለ። ታዲያ እነዚህ ጥቅሶች የሚነግሩን በሙሉ የእግዚአብሔርን የመኖሩን ማንነት ነው የሚነግሩን። ለመጀመሪያ ጊዜ እግዚአብሔር ሙሴን ወደ እስራኤላውያን በላከው ጊዜ ዘጸአት 3:14 ላይ ለሙሴ ሂድና ለእስራኤል ልጆች ያለና የሚኖር ላከኝ በላቸው አለው። ወገኖች እነዚህ እስራኤላውያን በተለያየ አይነት መንገድ በመከራ፣ በባርነት፣ በጭንቅ ውስጥ ያሉ ናቸው። መቼ ነው ከዚህ ነገር የምንወጣው? መቼ ነው ከዚህ ነገር የምንገላገለው? እያሉ ያሉበት ሰዓት ነው ወገኖች። አብርሃምን ያውቃሉ። ዘራቸው ከአብርሃም እንደሆነ ያውቃሉ። እንደገና ይስሐቅን ያውቃሉ፣ ያዕቆብን ያውቃሉ። ይወዷቸዋል፣ ትልቅ ቦታ ይሰጧቸዋል። ነገር ግን በባርነት ውስጥ በመሆናቸው በጭንቀት ውስጥ እግዚአብሔር እንዳለ ቢያውቁም በግራ ውስጥ ነበሩ፣ በመከራ ውስጥ ነበሩ። መቼ ነው ከዚህ የምንወጣው ይሉ ነበር፣ ይጮሁ ነበር፣ ወደ እግዚአብሔር ይጣሩ ነበረ ይላል እግዚአብሔር ቃል። ከዛ እግዚአብሔር ምን አለው? ሙሴን ሲልከው ያለና የሚኖር ላከኝ በላቸው አለው። የአብርሃም የይስሐቅ የያዕቆብ አምላክ ያለና የሚኖር የአባቶቻችሁ አምላክ ነው የላከኝ አላቸው።
ወገኖች አብርሃምን ያውቃሉ፣ ይስሐቅን ያውቃሉ፣ ያዕቆብን ያውቃሉ። ለነሱ ትልቅ ቦታ ነው ያላቸው። አባቶቻቸው ናቸው፣ የእምነት አባቶቻቸው ናቸው። ነገር ግን እግዚአብሔር ሊታደጋቸው ባለመቻሉ በየጊዜው ይጮሁ ነበር። 400 ዓመታት ውስጥ ጠዋትና ማታ ሲወጡና ሲገቡ የግብፃውያንን አማልክቶች ጣዖቶችን ያዩ ነበር። የግብፃውያንን ጣዖቶች ባዩበት ልክ ወገኖች እግዚአብሔር ተገልጦ አላዩትም፣ አልነኩትም፣ አልዳሰሱትም። በእነዚያ 400 ዓመት ውስጥ ወገኖች ሆይ ተገልጦ ወደ እነሱ አልመጣም እግዚአብሔር። ነገር ግን በነዛ 400 ዓመታት ውስጥ እግዚአብሔር ተገልጦ የአባቶቻቸው አምላክ የአብርሃም የይስሐቅ አምላክ ተገልጦ ወደ እነሱ ባይመጣም ግን እግዚአብሔር የለም ማለት ግን አይደለም ወገኖች። ለተጨነቁ ሰዎች ወገኖች ሆይ ያለና የሚኖር እኔ ነኝ ብሎ በሚልክበት ጊዜ ወገኖች ሆይ የሌለ አምላክ ሳይሆን ስላለ ነው የላከው ወገኖች ሆይ ሙሴ። ታዲያ ወገኖች በጣም የሚገርመው የመጽሐፍ ቅዱስ መገለጦች በሙሉ እግዚአብሔር አለ ያለና የሚኖር ብሎ ልክ ሲልከው እግዚአብሔር መኖሩን ለእስራኤላውያን ገሃድ አድርጎ ለእኛም ይሄን ነው የሚናገረው ወገኖች ሆይ የተሰወረ ቢሆንም እግዚአብሔር ግን አለ ነው። ጌታ ይመስገን። አንደኛ ጢሞቴዎስ ያነበብኩላችሁ ቃል ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው ይላል። ሌሎቹ ምን ስለሚሉ ስለሚሞቱ፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድም እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ለእርሱ ይሁን ይላል። ጌታ የተመሰገነ ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። አለ። ጌታ የተመሰገነ እግዚአብሔር አለ። በተለያየ መከራ ውስጥ ለምታልፉ፣ በተለያየ ችግር ውስጥ፣ በተለያየ ሐዘን ውስጥ ለምታልፉ እግዚአብሔር የለህም ወይ ለምትሉ እግዚአብሔር አለ። ወገኖች የሌለ ቢመስላችሁም እግዚአብሔር ስራውን እየሰራ ነው እንላለን። የተለያየ ነገር ውስጥ በምንገባበት ጊዜ የለህም ጌታ ሆይ፣ ኧረ የት ነው ያለኸው ጌታ ሆይ፣ አለህ እባክህን ራስን ግለጥልን እንላለን። የሌለ ይመስላል፣ ግን እግዚአብሔር በማደሪያው አለ፣ በዙፋኑ አለ። ስለዚህ የመጽሐፍ ቅዱስ መገለጥ የሚያረጋግጥልን ነገር ቢኖር የእግዚአብሔርን መኖር ነው። ጌታ የተመሰገነው። ሰዎች rationalism በሆነ ሁኔታ አልገባንም፣ አልተረዳነውም፣ አልነካነውም፣ አልዳሰስነውም ብለው ጭንቅላታቸውንና ጣዖቶቻቸውን አምላክ ሊያደርጉ የሚፈልጉ ሰዎች ሊኖሩ ይችላሉ። እኛ ግን ክርስትናችንን ስናምን፣ ስንቀበል፣ ስናስተምር መጽሐፍ ቅዱሳችን የእግዚአብሔርን መኖር በደንብ አድርጎ ነግሮናል። ጌታ የተመሰገነው። ራሱ ጌታ ኢየሱስ ክርስቶስ ሲያረጋግጥልን ምንድን ነው? ጸሎትን አስተምረን ባሉት ጊዜ ዮሐንስ ደቀ መዛሙርቱን ጸሎት አስተምሯል። አንተ ደግሞ የእኛ መሪ ነህ፣ መጽሐፍ ቅዱስን የምናውቀው በአንተ ነው፣ ጸሎትን አስተምረን አሉት። ከዛ ምን አለ? ማቴዎስ 6 ቁጥር 9 ላይ በሰማያት የምትኖር አባታችን ሆይ፣ እግዚአብሔር በሰማያት አለ ነው ያላቸው። የምትኖር ብሎ ለሐዋርያት የእግዚአብሔርን መኖር በደንብ አረጋግጦ ምን አድርጓቸዋል? ነግሯቸዋል። ጌታ የተመሰገነ። ስለ እግዚአብሔር መገለጥ ምን እንረዳለን ባልን ጊዜ እግዚአብሔር የሚዳሰስ ባይሆንም የተሰወረ ነው ማለት ግን አንችልም። ለምን? Already ተገልጧል። እግዚአብሔር የሚዳሰስ አይደለም ማለት የተሰወረ ነው ማለት አይደለም። የተገለጠ አምላክ ነው። አይምሯቸውን ለከንቱነት አሳልፈው የሰጡ የተሰወረባቸው ሰዎች ሊኖሩ ይችላሉ። መጽሐፍ ቅዱስን ያነበቡ ሰዎች ግን የመንፈስ ቅዱስን መገለጥ ያገኙ ሰዎች፣ ከእግዚአብሔር ጋር የተነካኩ ሰዎች አንድ ነገር ያውቃሉ። እግዚአብሔርን ባያዩትም፣ በእጃቸው ባይዳስሱትም፣ personal መጥቶ በጆሯቸው ባያወራቸውም የገባቸው መገለጥ አለ። ለእነዚህ ሰዎች ግን ምን አላለ? የተሰወረባቸው አይደለም፣ ግልጽ ነው። በልባቸው አለ። መንፈስ ቅዱስ ይመሰክርላቸዋል። የተሰወረ አይደለም ለእነዚህ ሰዎች። ጌታ የተመሰገነ። እንደውም እግዚአብሔር ኃያል አምላክ እንደሆነ፣ እንደ ሌሎች ጣዖቶች ኃይሉ ያነሰ እንዳልሆነ፣ ከማንም ከምንም ጋር የማይወዳደር ፍጹም ኃያል አምላክ እንደሆነ በደንብ ግልጽ አድርጎ ለነሱም ይገባቸዋል። መጽሐፍ ቅዱስም ይሄንን ያስረዳናል። ጌታ የተመሰገነ። የተቀረጹ ከተባሉ አማልክት፣ በአይን የሚታዩ ከሚባሉ አማልክት ወገኖች ሆይ በጣም የሚገርማችሁ በአይን ከሚታዩ አማልክት የማይታየው የማይዳሰሰው ነገር ግን ያልተሰወረው እግዚአብሔር ይበልጣል። ከሚታዩ አማልክት የማይታየው የማይዳሰሰው ብዙውን ጊዜ ቀርቦ የማያወራው ነገር ግን ግልጥ ሆኖ የተገለጠው የሰራዊት ጌታ እግዚአብሔር ይበልጣል። ወገኖች ሆይ በዘመናት መካከል ኃይለኛና ብርቱ ወገኖች ሆይ የሆነው እግዚአብሔር ነው። ጌታ የተመሰገነ ነው።
በምስል የተቀረጹ የሚታዩ ጠዋትና ማታ እያዩ የሚሰግዱላቸው አርጅተዋል፣ ወድቀዋል፣ ተሰናክለዋል። እግዚአብሔር ግን በዙፋኑ አለ። እግዚአብሔር ግን በማደሪያው አለ። እግዚአብሔር ግን በመቅደሱ አለ። የእግዚአብሔር ቃል ሲናገር ዳንኤል 7 ላይ በዘመናት የሸመገለው ይለዋል። የሸመገለ ማለት ያረጀ የጃጃ ለማለት አይደለም። ዕድሜውን እርዝማኔውን በዘመናት መካከል ሕያው ሆኖ ዘለዓለማዊነቱን የሚናገር ነው። ጌታ የተመሰገነ። ስለዚህ እግዚአብሔር በክብሩ የሚኖርና ራሱን ብቸኛ አምላክ አድርጎ የሚገልጥ ይሄንን መጽሐፍ ቅዱስ ቁልጭ አድርጎ ይነግረናል። ጌታ የተመሰገነ። አንደኛ በክብሩ ውስጥ የሚኖር አምላክ ነው። ሁለተኛ ራሱን ብቸኛ አምላክ አድርጎ የሚጠራ አምላክ ነው። ለምን? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ይላል። ጌታ የተመሰገነው። በጣም ብዙዎች በጣም ብዙዎች ሞተዋል። ኃያላን ነገስታት አሉ የተባሉ፣ የረገጥነው ሳር ይደርቃል ያሉ ነገስታቶች፣ ምድርን የሚያንቀጠቅጡ፣ በቃ ከተናገሩ ምድር የምትሸበር ሄደዋል ሄደዋል። ወገኖች፣ የሰው ሕይወት በምድር ላይ ጥቂት እንፋሎት ነው ይላል። እንፋሎት ነው፣ እንፋሎት ነን ወገኖች ሆይ። እንደገና የሰው ሕይወት ጤዛ ነው ይላል። ጤዛ። የሰው ሕይወት ደግሞ ጥላ ነው ይላል። ጥላ የሆነ ሕይወት ይዘህ፣ ጤዛ የሆነ ሕይወት ይዘህ፣ እንፋሎት የሆነ ሕይወት ይዘህ እንዴት ትኮራለህ? እንዴት ትኮራለህ? ሞትን ተሸክመህ የምትዞር፣ ድንገት እኮ ሰው ሁሉ ይሄዳል። አሁን ሰሞኑን በጣም የታወቀ famous የሆነ ዘፋኝ ሄዷል። ድንገት በሐኪም ሰበብ ሄዷል። ወገኖች ሆይ፣ የመሄጃቸው መንገድ ሰበብ ነው እንጂ ወገኖች ሆይ ሰዎች ይሄዳሉ፣ ሲጨርሱ ይሄዳሉ። ግን ምን ሰርተህ ሄድክ ነው ዋናው። ምን አድርገህ ሄድክ ነው እንጂ መሄድህ አይቀርም። ዝነኛ ሆንክ፣ ሀብታም ሆንክ፣ ባለስልጣን ሆንክ፣ ምንም ሆንክ ምንም መሄድ አይቀርም፣ መሄድህ አይቀርም። እስትንፋሳችን እንፋሎት ናት፣ ጤዛ ናት፣ ጥላ ናት ወገኖች ሆይ። ስለዚህ እሱ ብቻ የማይሞት ነው ይላል። ለምን? ሌሎቹ ስለሚሞቱ። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። አንድስ እንኳን አላየውም፣ ማንም ሊያየውም አልተቻለውም ይላል። ወገኖች፣ አምላካችን ሕያው አምላክ ነው። ጌታ የተመሰገነው። ሶስተኛ ዘለዓለማዊ ባህሪውንና አራተኛ ያልተደበቀ አቅሙን ይገልጣል። ጌታ የተመሰገነው። ስለዚህ እግዚአብሔር ራሱን ለሰው ልጆች በሚያስተዋውቅበት ጊዜ አንደኛ በክብር ውስጥ የሚኖር አምላክ መሆኑን፣ ሁለተኛ ራሱ ብቸኛ አምላክ አድርጎ መግለጡ፣ ሶስተኛ ዘለዓለማዊ ባህሪውን ይገልጣል። አራተኛ ያልተደበቀ አቅሙን ይገልጣል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሌሎች መገለጦች ሁሉ በሙሉ የሚወጡት ከነዚህ መገለጦች ውስጥ ነው። ጌታ ይመስገን። ዘፍጥረት 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ያለውን ያልተደበቀ አቅሙን የሚያሳይ መገለጥ ነው። ይሁን አለ፣ ሆነለት ይላል። ክብሩን ነው የሚያሳየን። ጌታ የተመሰገነ ነው። ምዕራፍ 1 ክብሩን ያሳየናል። ዘፍጥረት ምዕራፍ 2 ደግሞ የሚያሳየን የእግዚአብሔር ድምፅ እንዴት ባለው ሁኔታ በኤደን ገነት ውስጥ እንዴት እንደሚያሽጎደጎድ፣ እንዴት እንደሚያስፈራ እንመለከታለን። ስለዚህ የእግዚአብሔር መገለጥ ስንመለከት በክብሩ እንደሚኖር፣ በታላቅ ብርሃን ውስጥ እንደሚኖር ይሄንን ያመለክተናል። ጌታ የተመሰገነ። መላእክታን እንኳን በየሰከንዱ ራሱን እየገለጠላቸው ስለሆነ ስለማያውቁት ለአዲስ ክብር እንደገና ቅዱስ ቅዱስ ይላሉ። ቅዱስ ብለው እንደገና ዝቅ ብለው ቀና ሲሉ ሌላ ክብር ያያሉ። እንደገና ቅዱስ ይላሉ። ዝቅ ብለው እንደገና ሰግደው ሲመለሱ ሌላ ክብር ያያሉ። እንደገና ቅዱስ ይላሉ። ወገኖች፣ እስከ አሁን ቅዱስ ቅዱስ እያሉ ነው። ወገኖች፣ ስንትና ስንት ሺህ ዓመት ቅዱስ ሰግደው በተመለሱ ቁጥር ሌላ ክብር ነው የሚያዩት። ሰግደው በተመለሱ ቁጥር ሌላ ክብር ነው የሚያዩት። ወገኖች አያችሁ፣ መጽሐፍ ቅዱስ የሚነግረን እሱን ነው። የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ጌታ እግዚአብሔር አንድ አምላክ ነው ይላል። እርሱ ራሱን ሲገልጥ እግዚአብሔር እኔ አንድ አምላክ ነኝ፣ እኔ ብቸኛ አምላክ ነኝ ብሎ ነው ራሱን የሚገልጠው። ማርቆስም ሲናገር ፊተኛይቱ ትእዛዝ አምላክ እግዚአብሔር አንድ እግዚአብሔር ነው ብሎ ነው የሚገልጠው። ጌታ የተመሰገነው። ስለዚህ እግዚአብሔር ዘለዓለማዊ ገጽታውን የገለጸው አንደኛ በተፈጥሮ ራሱን ገለጠ። ሁለተኛ በተወሰኑ ሰዎች በብሉይ ኪዳን ነቢያቶች በሰዎች ራሱን ገልጧል። ሶስተኛ ራሱን የገለጠው በመጽሐፍ ቅዱስ ነው። አራተኛ ግን ሙሉ ለሙሉ ራሱን የገለጠው በማን ነው? በክርስቶስ ነው። ዕብራውያን ምዕራፍ 1 በዘመናት መካከል በተፈጥሮ በነቢያት በተወሰነ ደረጃ ሲናገር ቆየና ሁሉን ወራሽ ባደረገው በአንድ ልጁ በኢየሱስ ክርስቶስ ተናገረን ይላል። በክርስቶስ ካልሆነ በስተቀር የተሻለ የተጠጋጋ ምስል ማግኘት አይቻልም። ስለ እግዚአብሔር መረዳት ከፈለጋችሁ ባጭሩ በኢየሱስ ክርስቶስ በኩል ነው ራሱን የገለጠው። የእግዚአብሔርን ሙሉ ምስል፣ ሙሉ picture፣ ሙሉ ገጽታ መረዳት ከፈለጋችሁ ወደ የት ነው መምጣት ያለባችሁ? ወደ ክርስቶስ ነው መምጣት ያለባችሁ። ጌታ የተመሰገነው። ወደ ክርስቶስ ያልመጣ የእግዚአብሔርን ሙሉ መረዳትና ሙሉ መገለጥ ማግኘት አይችልም። እግዚአብሔር ይመስገን። እግዚአብሔር ራሱን በተፈጥሮ፣ በመጽሐፍ ቅዱስ፣ እንደገና በተወሰነ ደግሞ በሰዎች ራሱን ከገለጠ በኋላ ሙሉ ለሙሉ ራሱን የገለጠው ወገኖች በክርስቶስ ነው። ስለዚህ ሰው ሁሉ እግዚአብሔርን ማወቅ ከፈለገ ወዴት ነው መምጣት ያለበት? ወደ ክርስቶስ ነው መምጣት ያለበት። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔን ያየ አብን አይቷል አለ። ስለዚህ ወደ ክርስቶስ የተጠጋ ሁሉ ሙሉ ግልጽ የሆነ picture ማግኘት ይችላል። ጌታ የተመሰገነው ነው። ወደ እግዚአብሔር ለመምጣት ወደ ክርስቶስ መምጣት አስፈላጊ ነው። ጌታ ይመስገን። ከዚህ በመቀጠል የዛሬው ትምህርታችን ስለ ሥላሴ ስለሆነ ሥላሴው ስለሆነው እግዚአብሔር እንማራለን። ሥላሴዎች አይባልም፣ ስለ ሥላሴው እግዚአብሔር ነው። ብዙ ጊዜ ሥላሴዎች ሲባል እንሰማለን፣ ግን ሥላሴዎች አይባልም። ሥላሴው እግዚአብሔር ነው የሚባለው። ከዚህ አንጻር የተወሰነ ሰው፣ አይምሮ ውስን የሆነ ሰው በአንድ ጊዜ አንድ አምላክ የሆነና በሶስትነት ራሱን የገለጠን እግዚአብሔር እንደሚገባ ይረዳዋል ብዬ አላስብም። ለመረዳትም ይከብዳል። ነገር ግን ለመረዳት በጣም አስፈላጊ ነው። መጣር ያስፈልጋል። ስለ ሥላሴዎች ሰዎች በመሰላቸው መንገድ ራሱን ይተረጉሙታል። በተለያየ አይነት መንገድ ይተረጉሙታል። ነገር ግን ሰዎች በተረጎሙበት መንገድ ሳይሆን መጽሐፍ ቅዱስ በተረጎመበት፣ መጽሐፍ ቅዱስ በሚያስተምረን መንገድ ስለ ሥላሴ እንማራለን። እንግዲህ ሰዎች በተለያየ አይነት መንገድ የሥላሴን ሁኔታ ያስቀምጣሉ። የትኛውንም ነገር ብንጠቀም እግዚአብሔርን ተክቶ ለመግለጥ በቂ የሆነ የሥላሴን ማንነት ከመጽሐፍ ቅዱስ ውጭ አናገኝም። አንዳንድ ሰዎች ሥላሴን ለመግለጥ እንቁላል ይጠቀማሉ። ቅርፊቱን ይላሉ፣ ቢጫውን ይላሉ፣ ከዛ ደግሞ ነጩን አስኳሉን ይላሉ። እንደገና በሰው ደግሞ ይገልጣሉ። ሰው መንፈስ ነው፣ ስጋ ነው፣ ነፍስ አለው ብለው ደግሞ በሶስት ነገር ደግሞ ይገልጣሉ። አንዳንዶቹ በመቅደስ ይገልጡታል። የመቅደሱ አሰራር አደባባይ አለ፣ ቅድስት አለ፣ ከዛ ደግሞ ቅድስተ ቅዱሳን አለ ብለው በእንደዚህ የሚገልጡ ሰዎች አሉ ወገኖች ሆይ። ነገር ግን ሶስትነቱንና አንድነቱን ከቃሉ ውጪ ወገኖች ሆይ በእነዚህ ነገር describe ማድረግ አንችልም። ቃሉ ነው በትክክል ሊያስቀምጥልን የሚችለው። አንድን ነገር ማወቅ አለብን ካልን ወገኖች ሆይ በቃሉ መሰረት ነው ማወቅ የምንችለው። አንድን ነገር ማወቅ አለብን ከተባለ እግዚአብሔር ሶስት አምላክ አይደለም፣ ነገር ግን ራሱን በሶስትነት የገለጠ አምላክ ነው። ጌታ የተመሰገነ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ይላል። እግዚአብሔር አምላክ ነው። አዎ፣ ራሱን በሶስት መንገድ የገለጠ ማለታችን ነው። ጌታ የተመሰገነ። እግዚአብሔር ቃል ሲናገር ዘጸአት ምዕራፍ 20 ላይ የሚናገረው ቃል እግዚአብሔር በሙሉ በክብሩ አንድ አምላክ ሆኖ መገለጡን ነው የሚናገረው። እኔ አንድ አምላክ ነኝ፣ ከእኔ በቀር ሌላ አማልክት የለም ብሎ ነው የሚናገረው። ታዲያ ሶስቱም በተናጠል ዘለዓለማዊ ናቸው። ሶስቱም ሁሉን አዋቂ ናቸው። ሶስቱም ኤልሻዳይ ናቸው። እንዲሁም በአንዱ በእግዚአብሔር ስር ናቸው። ግን በአንዱ ከእግዚአብሔር ራስ ስር ናቸው። የምናወራው ወገኖች ሆይ ስለ ጥንተ ምክንያት ነው የምናወራው። ስለ መገኘት ነው የምናወራው። ወልድ እሱ እግዚአብሔር ነው ስንል እያልን ያለነው ለማንነቱ ጥንት ምክንያት የለውም ነው። እራሱ ነው መገኛው፣ እራሱ ነው ጥንተ ምክንያቱ። ወገኖች ሆይ ወደ መኖር ለመምጣት ጥንተ ምክንያት እራሱ እግዚአብሔር ነው። በሌላ የተበጀ፣ በሌላ የተፈጠረ፣ በሌላ የመጣ አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። የሚገለጠው ግን በሶስት መንገድ ነው። ግን እግዚአብሔር ትወና ግን እየሰራ አይደለም። ትወና ሰርቶም አያውቅም። ትወና የሚሰሩ አርቲስቶች ናቸው ወገኖች ሆይ። ወልድ በዮርዳኖስ ሲጠመቅ አብ የምወደው ልጅ ይሄ ነው እርሱን ስሙት ሲል፣ መንፈስ ቅዱስ በእርግብ አምሳል ሆኖ ሲወርድ ወገኖች ሆይ እግዚአብሔር በተለያየ አይነት መንገድ ትወና እየሰራ አይደለም። አንዱ እግዚአብሔር እየተወነ፣ አንድ ጊዜ አባት እየሆነ፣ አንድ ጊዜ ልጅ እየሆነ፣ አንድ ጊዜ ደግሞ መንፈስ ቅዱስ እየሆነ አይደለም። በአካል ሶስት ነው፣ በመለኮት ግን አንድ ነው። እግዚአብሔር አብ ሁሉን አዋቂ እንደሆነ ሁሉ እግዚአብሔር ወልድም ሁሉን አዋቂ ነው። እግዚአብሔር መንፈስ ቅዱስም ሁሉን አዋቂ ነው። እግዚአብሔር አብ ኤልሻዳይ እንደሆነ ሁሉ እግዚአብሔር ወልድም ኤልሻዳይ ነው። እግዚአብሔር መንፈስ ቅዱስም ኤልሻዳይ ነው። ጌታ የተመሰገነው። ለአንዱ ያለው ባህሪ ለሌላውም አለው። ለአንዱ የሚቻለው ለሌላውም ይቻለዋል። የሰውን ልጅ ለማዳን በተወሰደው mission ግን የየራሳቸውን role ተጫውተዋል። ሶስቱም የራሳቸውን role ተጫውተዋል። የሰውን ልጅ ለማዳን በተገለጠው mission ግን አብ የአባትነትን፣ ወልድ የልጅነትን፣ መንፈስ ቅዱስ ደግሞ የሰራጺነትን ሚና ተጫውተዋል። ወገኖች ሆይ፣ accomplish አድርገዋል። ጌታ የተመሰገነ። ስለዚህ ሶስቱ በተናጠል ዘለዓለማዊ ናቸው። ለሶስቱ ጥንተ ምክንያት የላቸውም። ወገኖች ሆይ፣ ለእኔ ምክንያት አለኝ። ወደዚህ ምድር ለመምጣቴ ከእግዚአብሔር ቀጥሎ እናትና አባቴ ምክንያቶች ናቸው ወደዚህ ምድር ለመምጣት። ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ግን ጥንተ ምክንያት የለውም። እሱ ራሱ ነው ምክንያት። ሶስቱም የሥላሴ ባህሪያት ተመሳሳይ ባህሪ አላቸው፣ ተመሳሳይ ፈቃድ አላቸው። በእግዚአብሔር ስር ሆነው ግን የተለያየ ኃላፊነት እንዳላቸው እንመለከታለን። በፍጥረት ውስጥ፣ በማዳን ውስጥ እኩል ድርሻ አላቸው። ጌታ የተመሰገነውን። እግዚአብሔር አብ ፈጣሪ ነው። እግዚአብሔር ወልድ ፈጣሪ ነው። እግዚአብሔር መንፈስ ቅዱስ ፈጣሪ ነው። በፍጥረት ውስጥ፣ በማዳን ውስጥ፣ በእያንዳንዱ ነገር የራሳቸው ድርሻ አላቸው። አንድ አባት፣ አንድ ልጅ ወልድ ማለት ነው። አንድ መንፈስ ቅዱስ እንዳለ እናምናለን። ይህንን ያልኩበት ምክንያት ወገኖች ሆይ፣ ሶስት አብ አለ፣ ሶስት ወልድ አለ፣ ሶስት መንፈስ ቅዱስ አለ፣ ስላሴዎች ዘጠኝ ናቸው የሚሉ ስላሉ ነው። ለአብ ሶስት፣ ለወልድ ሶስት፣ ለመንፈስ ቅዱስ ሶስት ሶስት አድርገው ዘጠኝ ስላሴዎች ብለው የሚያስተምሩ ስላሉ ነው። ወገኖች ሆይ፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምን ይላሉ? ስለ ስላሴ ለማወቅ በጣም የጣርክ እንደሆነ ጭንቅላትህን ታጣለህ ይላሉ። አይ፣ እኔ ስለ ስላሴ ከማወቅ በቃ ደህንነትን ካገኘሁ ይበቃኛል፣ ምንም በቃ ካገኘሁ ደህንነትን ካገኘሁ ይበቃኛል፣ ስለ ስላሴ ምን አመራመረኝ ካላችሁ ደግሞ ደህንነታችሁን ታጣላችሁ ይላሉ። ስለዚህ ደህንነትህንም እንዳታጣ ጭንቅላትህንም እንዳታጣ ሚዛናዊ የሆነ እውቀት ይዘህ ስንሄድ ሁሉን ነገር ይነግረናል። ጌታ የተመሰገነ ይሁን። እግዚአብሔር አስደናቂ አምላክ ነው። እግዚአብሔር አንድ አባት አለን ብለን ነው የምናምነው። እግዚአብሔር አባታችን አንድ ነው ብለን እናምናለን። አንድ ደግሞ ልጁ ወልድ አለ ብለን ደግሞ እናምናለን። አንድ መንፈስ ቅዱስ አለ ብለን ደግሞ ምን እንላለን? እናምናለን። ጌታ የተመሰገነ ነው። ስለዚህ ስላሴን በተመለከተ ከጥንት ጀምሮ እስከ አሁን ድረስ ትኩረት የሚስብ ትምህርት እንደሆነ የታወቀ ነው። ጌታ የተመሰገነ ነው። ሶስቱ አካላት በተናጠል አምላክ ናቸው፣ በአንድነትም እንዲሁ ናቸው። ጌታ የተመሰገነ ይሁን። ሉቃስ ምዕራፍ 2 ሰብአ ሰገል ስጦታ ይዘው መጡና ለሕፃኑ ሰገዱለት ይላል። ስግደት ደግሞ የሚገባው ለማን ነው? ለአምላክ ብቻ ነው ወገኖች ሆይ፣ አምላክ ባይሆን ሊሰገድለት አይችልም። ሄሮድስም እኔ ሂጄ ልሰግድለት ያስፈልጋል፣ ሄዳችሁ ንገሩኝ ያለው ንጉሥ እንደተወለደ ስላወቀ ነው። አምላክ እንደተወለደ ስላወቀ ነው። ደነገጠ ይላል እግዚአብሔር ቃል። ዘፍጥረት ምዕራፍ 2 ላይ ስለ ሶስትነታቸው ሲገልጥ ምን ይላልኝ? ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር። ሶስትነታቸውን የሚገልጥ ነው። ጌታ ኢየሱስ ክርስቶስም አገልግሎቱን ጨርሶ ሊሄድ ባለ ጊዜ ማቴዎስ 28 ቁጥር 18 ላይ እንግዲህ ወደ ዓለም ሁሉ ሂዱ አለ ጌታ ኢየሱስ ክርስቶስ። ለማን? ለሐዋርያት። ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ሁሉ ስበኩ። ከዛስ እያስተማራችኋቸው ደቀ መዛሙርቴ እያደረጋችኋቸው በአብ በወልድ በመንፈስ ቅዱስ ስም ምን አድርጓቸው? አጥምቋቸዋል። ወገኖች ሆይ፣ ስም የሚለው ቃል ወገኖች ሆይ፣ ስብዕና ሲኖር ነው ስም የሚኖረው። ስብዕና ከሌለ ስም የለም። ወገኖች፣ እኛ ቤት ያልተወለደ ግን በስም የሚጠራ ሰው የለም። የተወለደ ሰው ብቻ ነው በስም ሊጠራ የሚችለው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ሲል አብ ስም ነው፣ ወልድ ስም ነው፣ መንፈስ ቅዱስ ስም ነው። ይሄ ስም የሚጠራው ደግሞ ስብዕና ሲኖር ነው ወገኖች። አብ የሚባል ስብዕና ከሌለ አብ የሚባል ስም የለም። ወልድ የሚባል ስብዕና ከሌለ ወልድ የሚባል ስም የለም። መንፈስ ቅዱስ የሚባል ስብዕና ከሌለ መንፈስ ቅዱስ የሚባል ስም የለም። ወገኖች ሆይ፣ ከስብዕና በፊት ወገኖች ሆይ የሚቀድመው ከስም በፊት ስብዕና ነው። መጀመሪያ የሚቀድመው እኔነት ነው ወገኖች ሆይ። ስብዕና ከሌለ፣ አካሉ ሰውየው ከሌለ በስም ሊጠራ አይችልም። ስላሉ ነው በስብዕና ወገኖች ሆይ ስም ወጥቶላቸው የተጠሩት። እቤታችን ገብተን ጆኒ ብለን የምንጠራው ወይንም አበበ፣ ከበደ፣ ሰናይት፣ አለሚቱ ብለን የምንጠራው ስላሉ ነው። ከሌሉ ልንጠራቸው አንችልም ወገኖች ሆይ። የሚቀድመው ስብዕና ነው ከስም በፊት። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ሲል አብ ስም ነው፣ ወልድ ስም ነው፣ መንፈስ ቅዱስ ስም ነው። ለምን? ስብዕና ስላለ፣ አካል ስላለ ማለት ነው። ስለዚህ እነዚህ ስሞች የሚወክሉት የስብዕናቸውን መኖር ነው። አሉ ነው ወገኖች ሆይ። የተለያየ የሥራ ድርሻ አላቸው፣ አሉ ነው። ስብዕና ከሌለ ስም የለም። ስም ካለ ደግሞ ስብዕና አለ። መጽሐፍ ቅዱስ የሦስቱን መኖር በደንብ አድርጎ ነው የሚነግረን። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። ማን? ኢየሱስ ክርስቶስ። እኔና አብ አንድ ነን አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 እኔን ያየ አብን አይቷል አለ። ጌታ የተመሰገነ ይሁን። እሱ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 አብን ያየው የለም። ከዛስ በአባቱ እቅፍ የነበረ አንድ ልጁ ምን አደረገው? ተረከው ይላል። ስለዚህ በመጽሐፍ ቅዱስ ውስጥ ከዘፍጥረት ጀምሮ እስከ ራእይ በምንመለከትበት ጊዜ የአብን፣ የወልድን፣ የመንፈስ ቅዱስን ሚና እንመለከታለን። በስራቸው የተለያዩ ሆኖ በአምላክነታቸው ግን አንድ ሆነው ነው የምንመለከተው። ጌታ የተመሰገነ ይሁን። አንድነታቸውና ሶስትነታቸውን ስንመለከት ኢየሱስ ክርስቶስ በአምላክነት በተገለጠ ጊዜ ሥላሴ በሶስትነትና በአንድነት የተገለጠ አምላክ መሆኑን መረዳት ችለናል። ጌታ የተመሰገነ ይሁን። ስለዚህ እንደዚህ ባለ ሁኔታ በብሉይ የተገለጠ አልነበረም። በብሉይ ሥላሴዎች ቢኖሩም በትኩረት የተገለጠው ግን አንድ ተደርጎ በመቅረጽ ነበር የተገለጠው። ምክንያቱ ምንድን ነው? አንድ ብቻ ሆኖ በብሉይ ኪዳን የተገለጠበት ምክንያት፣ የሥላሴ ሚና በገሃድ የማይታይበት ምክንያት ምንድን ነው ካልን ከብዙ ምክንያቶች አንደኛው የእስራኤል ሕዝብ በሙሴ በኩል ከግብፅ ወጡ። ከግብፅ ከወጡ በኋላ 450 ዓመት፣ 430 ዓመት፣ አንዳንድ ቦታ 430 ይላል፣ አንዳንድ ቦታ 450 ይላል፣ አንዳንድ ቦታ 400 ይላል። ይሁን፣ የራሱ የሆነ ትርጉም አለው። የትምህርታችን ክፍል ስላልሆነ አሁን ይሄንን አላብራራም። ነገር ግን በዚያ ጊዜ ውስጥ በብዙ መከራ ውስጥ አልፈው ከወጡ በኋላ ሙሴ ሄዶ ከባርነት ካወጣቸው በኋላ አምስቱን የሕግ መጽሐፍ ይጽፍላቸዋል። አምስቱ የሕግ መጽሐፍ የተጻፈበት ምክንያት በጥንት ዘመን ለእያንዳንዱ ነገር አምላክ አለው ተብሎ ይታመን ነበረ። ለዝናቡ፣ ለፀሐዩ፣ ለጨረቃው፣ ለጦርነቱ፣ ለፍቅር፣ ለምናምን፣ ለተለያየ ነገር አምላክ አለ ተብሎ ይታመን ነበረ እና እስራኤላውያን ከግብፅ ሲወጡ ግብፅ በነበሩ ጊዜ በጣም ብዙ ጣዖቶችን አይተዋል። በጣም ለቁጥር የሚያዳግቱ ብዙ ጣዖቶችን አይተዋል። ብዙ አማልክቶችን አይተዋል። አንዳንዶቹም በዚያ ነገር ውስጥ ገብተው ያመልኩ ነበር ወገኖች። ስለዚህ ከነዚያ ከተጋቡበት ጣዖቶች ለማላቀቅ ወገኖች ሆይ ብሉይ ኪዳን ዋናው አጀንዳ አድርጎ እስራኤላውያንን ከተጋቡበት ለማውጣት፣ ከዚያ ነገር ለማፋታት እግዚአብሔር አንድ አምላክ እንደሆነ ያንን ነው በትኩረት አንስቶ የሚዘረዝረው። አምስቱ የሙሴ ሕግ መጽሐፍ የሚዘረዝረው እግዚአብሔር አንድ አምላክ ነው ነው። ምክንያቱ ለምንድን ነው? በጣም ብዙ አማልክት ጭንቅላታቸው ውስጥ ተቀምጧል። በሄዱበት ቦታ ሁሉ ብዙ አማልክት አይተዋል። ስለዚህ እግዚአብሔር ሲባል ከአማልክት መካከል አንደኛው እንዳይመስላቸው እግዚአብሔር አንድ አምላክ ነው እያለ ነው የሚነግራቸው። በአምስቱ በዘፍጥረት፣ በዘጸአት፣ በዘሌዋውያን፣ በዘሁልቁ፣ በዘዳግም ይህንን ነው የሚያብራራው። ሌላ ነገር አይደለም። እግዚአብሔር አምላክህ አንድ ብቻ ነው ነው። ለምን ከአማልክቱ መካከል እንደገና እግዚአብሔርን ጨምረህ እንዳትቀላቅለው። ለምሳሌ ህንድ ሀገር ሄዳችሁ ወንጌልን ትሰብኩና ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የምትቀበሉ ሰዎች እጆቻችሁን አንሱ ብላችሁ ጥሪ ብታደርጉ ወገኖች ሆይ 200 ጣዖቶች፣ 200 የተለያየ ስዕላ ስዕል አማልክቶች ቢኖሯቸው ኢየሱስ ክርስቶስን 201ኛ አድርገው ለመውሰድ አይፈሩም ወገኖች ሆይ።
እንደዛ አድርገው ነው። ስለዚህ እግዚአብሔር አሁን የሚናገረው ምንድን ነው? በዚህ ላይ ሌሎችን አማልክት ተዉና እኔን ብቻ አምልኩ ነው የሚላቸው። እስራኤላውያንና እግዚአብሔር ብዙ ጊዜ የሚጣሉበት ምክንያት ጣዖቶቻቸውን ከእጃቸው ጥለው ነው የወጡት። ነገር ግን በልባቸው ጣዖቶቻቸውን ተሸክመው ነው የወጡት። ለዚህ ነው በየምድረ በዳው የተለያየ ጣዖትን ያመልኩ ነበረ። ለምሳሌ ዘጸአት ምዕራፍ 32ን በምንመለከትበት ጊዜ ሁሉም ወርቃቸውን፣ የጆሯቸውን፣ የአንገታቸውን አወጡና ጣዖትን ሰርተው አመለኩ። ለምን? በእጃቸው ጥለው ነው የወጡት እንጂ በልባቸው ብዙ ጣዖቶች አሉ። ዛሬ የማንሰግድላቸው ጣዖቶች ሊኖሩ ይችላሉ ወገኖች ሆይ። ነገር ግን በየቤታችን የምናመልካቸው ብዙ ነገሮች አሉ ወገኖች ሆይ። ዓለምን መውደድ ጣዖት ነው ይላል። ዓለምን መውደድ አመንዝራነት ነው ይላል ያዕቆብ ሲናገር። ዮሐንስም በመልእክቱ ሲናገር ይሄንን ነው የሚናገረው ወገኖች ሆይ። እነሱም በእጃቸው ያለውን ጣዖት ጥለው ነው የወጡት። ነገር ግን ወገኖች ሆይ በልባቸው ይዘው ስለወጡ በየምድረ በዳው ሁሉ ምን ያደርጉ ነበረ? ጣዖትን ያመልኩ ነበረ። ስለዚህ አምስቱ ሕግ የተጻፈበት ምክንያት እኔ አንድ አምላክ ነኝ ነው። ከእግዚአብሔር በቀር ሌላ አማልክት የለህም ነው። እስራኤል ሆይ ስማ፣ እስራኤል ሆይ ሽማ ይላል። እኔ አንድ አምላክ እግዚአብሔር ነኝ። ዘዳግም 6 ቁጥር 4 ላይ እስራኤል ሀገር ስትሄዱ በይሄ በየከተማው በየእንትኑ በየሆቴሉ የታወቀ ነው። በቃ ይሄ እኔ አንድ አምላክ ነኝ፣ እኔን ብቻ ስማ፣ አንድ አምላክ ነኝ ብሎ በብሉይ ኪዳን አንድነቱ ብቻ ነበር የሚታወቅ የነበር። ለምን? ብዙ ጣዖቶች ስላሉ ከዚያ ጋር ሌላኛው አምላክ ብለው ቀላቅለው እንዳያመልኩ ማለት ነው። ጌታ የተመሰገነ ነው። ዘፍጥረት 1 ቁጥር 26 ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ቃል ወገኖች ሆይ በዚህ ክፍል ውስጥ ጥቅም ላይ የዋለው ቃል ኤሎሄምና አዶናይ የሚለው የእግዚአብሔር ስሞች ነው የተጻፈው። ጌታ የተመሰገነው። ታዲያ እዚህ ላይ የቀረበው ስም ቁጥር ትንሽ ቁጥር አይደለም፣ ብዙ ቁጥር ነው። ማለት singular ሳይሆን plural ነው ወገኖች። ሐዋርያትም እግዚአብሔር አብን እግዚአብሔር ወልድን በሚያስተዋውቁበት ጊዜ፣ በሚያነቡበት ጊዜ፣ በሚያስተምሩበት ጊዜ አንዱን እግዚአብሔር ሲያስተዋውቁ ምንድን ነው ያሉትኝ? ለእኛስ ይላል፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ተብሎ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ተጽፏል። ምንድን ነው ይሄን ቃል ስንተረጉመው? ለእኛስ ነገር ሁሉ ከእርሱ የሆነ ሲሉ ምን ማለታቸው ነው? ምንጭነቱን፣ አባትነቱን፣ መገኛነቱን ነው ወገኖች። እያንዳንዳችን መገኛ አለን፣ ምንጭ አለን። ከእግዚአብሔር ቀጥለን አባታችን ምንጭ ነው፣ መገኛ ነው። እናታችን ምንጭ ናት፣ መገኛ ናት ወገኖች። ታዲያ እኛም ለእርሱ የሆንን ሲሉ ደግሞ እኛ በዋጋ ምን ማለታችን ነው? መገዛታችን ነው። እኛ ለእርሱ የሆንን ብለው ሐዋርያት በሚያስተምሩበት ጊዜ፣ ሐዋርያ ጳውሎስ የቆሮንቶስን መልእክት በሚጽፍበት ጊዜ እኛ ለእርሱ የሆንን ሲሉ ተገዝተናል በዋጋ፣ የኛ አይደለንም። ምንጭ አለ የገዛን፣ የበላይ አለ ነው። ስለዚህ በስላሴነት የተገለጠው አንድ አምላክ ነው። ጌታ የተመሰገነው። ሶስት አምላክ አይደለም፣ አንድ አምላክ ነው። በሙላት የተገለጠው በኢየሱስ ክርስቶስ ነው። ጌታ የተመሰገነው። በሙላት ደግሞ በደንብ ተገልጦ የምናየው በዮርዳኖስ በዮሐንስ በተጠመቀ ጊዜ አብ ከላይ ሆኖ የምወደው ልጄ ይሄ ነው እሱን ስሙት አለ። ከዛስ ወልድ ደግሞ እየተጠመቀ ነበር። መንፈስ ቅዱስ ደግሞ በእርግብ አምሳል ሆኖ ተገለጠ። ጌታ የተመሰገነ። ስለዚህ ልጁ ተጠመቀ፣ አባት ድምፁን አሰማ፣ መንፈስ ቅዱስ እንደ እርግብ ሆኖ ወረደ። ጌታ የተመሰገነ። ሶስት የተለያዩ አካላት መሆናቸውን በግልጽ የሚያስረዳን ክፍል ነው። ማቴዎስ 3 ቁጥር 16 ላይ በምንመለከትበት ጊዜ ጌታ የተመሰገነ ነው። ኢየሱስ ያለው እኔም አብን እለምናለሁ አለ። ልክ ሊሄድ ሲል ምንድን ነው ያለው? እኔም አብን እለምናለሁ ለዘላለም ከእናንተ ጋር የሚሆን ሌላ አጽናኝ ይሰጣችኋል አለ። ኢየሱስን ሊተካ የሚችል መለኮት ብቻ ነው። ለምን? የሚሄደው መለኮት ስለሆነ ሰው አይደለም ወገኖች። ሆይ የሚመጣው መለኮት መሆን አለበት። እሱን ተክቶ የሚመጣው መለኮት መሆን አለበት። በመለኮት ፋንታ power አይመጣም። በ person ፋንታ power አይመጣም። ኢየሱስ power አይደለም፣ person ነው። ኢየሱስ person ከሆነ የሚመጣውም person ነው። ጌታ የተመሰገነ። እኔ ስሄድ ሌላ አጽናኝ ይመጣላችኋል አለ። ለካ ኢየሱስ ከእነርሱ ጋር ከሐዋርያት ጋር በነበረ ጊዜ ምን አድርጓቸዋል? አበረታቷቸዋል፣ አጽናንቷቸዋል፣ ሲወድቁ አንስቷቸዋል፣ አጽናንቷቸዋል፣ በመከራቸው ደርሶላቸዋል፣ አቅርቦት ሆኖላቸዋል፣ ብዙ ነገር አድርጎላቸዋል። ታዲያ የሚመጣው መንፈስ ቅዱስ ይህንን የሚተካ መሆን አለበት። የማይተካ power የሆነ ሌላ ነገር አይደለም። እሱን የመሰለ ነው። ስለዚህ እኔ ስሄድ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር አለ። ወገኖች ሆይ፣ እንዲኖር ካለ person ነው ማለት ነው። Power ሊኖር አይችልም። እንዲኖር ካለ person ነው። አብሯችሁ እንዲኖር ሌላ አጽናኝ ይሰጣችኋል አለ። በጣም የሚገርመው ይመጣል፣ ነገር ግን እርሱ በመጣ ጊዜ ዓለም የማያውቀውና የማያየው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው አለ። የሚኖር ነው። በእናንተ ውስጥ ግን ይኖራል፣ ያጽናናችኋል፣ ይረዳችኋል፣ ያግዝላችኋል፣ ቀንበራችሁን ይሰብራል፣ እስራታችሁን ይፈታል፣ ከእናንተ ጋር አብሮ ይኖራል፣ በቤታችሁ ይኖራል አለ። ጌታ የተመሰገነ ነው። በሄዳችሁበት ቦታ ሁሉ ይኖራል። ይሄ person የሆነ መንፈስ ቅዱስ ይመጣል አለ። እኔ እሄዳለሁ፣ አብን እለምነውና ከእናንተ ጋር የሚኖር መንፈስ ቅዱስ ይመጣል አለ። አልመጣም? መጣ እኮ። የሐዋርያት ሥራ ምዕራፍ 2 ላይ ወረደ፣ መጣ፣ ታየ። ወገኖች፣ ፈሪዎችን ደፋር አደረገ። የወንጌል ኃይለኛ ሰባኪዎች አደረገ። ለመስዋዕትነት ራሳቸውን አሳልፈው እንዲሰጡ አደረገ። ግማሾቹ በመጋዝ እንዲሰነጠቁ፣ ግማሾቹ በፈላ ዘይት እንዲቀቀሉ፣ ግማሾቹ አንገታቸው እየተቆረጠ፣ ግማሾቹ በእሳት እየተቀቀሉ እንዲጠበሱ ራሳቸውን አሳልፈው እንዲሰጡ ያ ኃይለኛ የሆነ person የሆነ መንፈስ ቅዱስ ውስጣቸው ገባ። ዮሐንስ ወንጌል ምዕራፍ 15 እኔን የሚያምን አባቴን ያምናል፣ እኔን ሲያምን እኔና አብ ወልድ መንፈስ ቅዱስ መጥተን በልቡ ውስጥ መኖሪያ እናደርጋለን ይላል። ጌታ የተመሰገነ ነው። አስደናቂ ነው። የሥላሴ ምስጢር አስደናቂ ነው። ጌታ የተመሰገነ ነው። ወገኖች ሆይ፣ የእግዚአብሔር አብርሆት ይብራላችሁ። ያ የአባቶቻችንን ታሪክ የለወጠ አጽናኙ ጌታ፣ መሐሪው ጌታ፣ ሩህሩሁ ጌታ፣ ቸሩ ጌታ፣ ረዳቱ ጌታ፣ ፈሪዎችን ወደ ደፋርነት የለወጠ፣ የወንጌል ኃይለኛ አርበኛ አድርጎ ያስነሳ ያ መንፈስ ቅዱስ በቤታችሁ ይግባ። በትዳራችሁ፣ በልጆቻችሁ፣ በመውጣት በመግባታችሁ በጌታ በኢየሱስ ስም እንዲገባ እኔ ጸልያለሁ። ዓይናችሁ ይብራላችሁ በጌታ በኢየሱስ ስም። ተጽዕኖ ሁሉ የተሰበረ ይሁን በጌታ በኢየሱስ ስም። የጨለማ ኃይል ከ life ኣችሁ ሁሉ ላይ የተገፈፈ ይሁን። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። እወዳችኋለሁ። ዛሬ ጀምረናል። በሚቀጥለው ጊዜ እናጠናቅቃለን። በጣም ልዩ ልዩ ትምህርት እየተማርን ነው ወገኖች ሆይ። ከሥላሴ ቀጥሎ ስለ ኢየሱስ ክርስቶስ እንማራለን። ስለ መላእክታን እንማራለን። ወገኖች ሆይ፣ መሰረታዊ የሆነ ቤተ ክርስቲያን እነዚህ doctrine ኦች ናቸው። ይሄንን ማስተማር አለባት። ስለ ሥላሴ ማስተማር አለባት። ስለ ኢየሱስ ማስተማር አለባት። ስለ መላእክታን ማስተማር አለባት። ስለ አገልግሎት ማስተማር አለባት ወገኖች። ይሄ ዋና የቤተ ክርስቲያን ተልእኮ ነው ወገኖች ሆይ። እግዚአብሔር ይባርካችሁ። ለሌላ ሰው ሁሉ አካፍሉልኝ፣ share አድርጉልኝ፣ አድርሱልኝ። ዘመናችሁ የተባረከ ይሁን። ጸልዩልኝ። እወዳችኋለሁ። ሻሎም።